ወገብረ ሰላመ በደመ መስቀሉ ለእለ በሰማያት ወለእለ በምድር። በሰማይ ላሉና በምድር ላሉ በደሙ በመስቀሉ ደም ሰላምን አደረገ። ሐዋርያው ቅዱስ ጳውሎስ ወደ ቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 1 ከቁጥር 16 ላይ የምናገኘው ቃል ነው። በቅድሚያ የሀገረ ስብከታችን ዋና ስራ አስኪያጅ መልአከ ብርሃን ፍስሐ ጌታነህ፣ ክቡር ዶክተር ዳዊት መለሰ የከተማችን አስተዳደር ከንቲባ፣ መጋቤ ጥበባት አክሊለ ብርሃን ተመስገን የወልዲያ ከተማ ቤተ ክህነት አስተዳደር ዋና ስራ አስኪያጅ፣ የሀገረ ስብከታችን የክፍል ኃላፊዎች፣ የወልዲያ ከተማ አስተዳደር የስራ ኃላፊዎች፣ የቁባላቸው ወረዳ ቤተ ክህነት የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እንደምን አደራችሁ? እግዚአብሔር በድንቅ አጠራሩ ጠርቶ በአሁኑ ሰዓት በዚህ ሁኔታ እንድትሰባሰቡ ያደረጋችሁ ምዕመናን፣ አባቶቻችን፣ ወንድሞቻችን፣ ምዕመናት፣ እናቶቻችንና እህቶቻችን፣ አምላካችን እግዚአብሔር በዕድሜ ላይ ዕድሜ በመጨመር ከዘመነ ማርቆስ ወደ ዘመነ ሉቃስ በማሸጋገር የመስቀሉን በዓል ለማክበር እንኳን አደረሳችሁ አደረሰን። ዛሬ እንደተረዳችሁት እያከበርን ያለነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ድነት ደሙን ያፈሰሰበትን፣ ለዓለም ሰላምን ያወጀበትን፣ ፍቅርን ለሌላው ተላልፎ መሰጠትን ያስተማረበትን መስቀሉንና የመስቀሉን በዓል ነው እያከበርን ያለነው። መስቀሉ ምን ያህል የሰላም አዋጅ የታወጀበት፣ የጸብ ግድግዳ የፈረሰበት፣ የተለያዩ አንድ የሆኑበት እንደሆነ ሲነግረን ቅዱስ ጳውሎስ በሰማይ ላሉ በምድርም ላሉ በመስቀሉ ደም ሰላምን አደረገ አለ። ማለትም በመስቀሉ ላይ በፈሰሰ ደሙ በሰማይ ያሉ መላእክት ናቸው ለመላእክት፣ በምድር ላሉ የአዳም ልጆች ናቸው ለአዳም ልጆች ሰላምን አደረገ። ሰው እግዚአብሔርን በበደለ ጊዜ፣ ከእግዚአብሔር በተለየ ጊዜ ከቅዱሳን መላእክት ጋርም ተለያይቷል። ከእግዚአብሔር ጋር ሰው ሲለይ የቅርብ ጠባቂዎቹ ረዳቶቹ ቅዱሳን መላእክትን ጭምር ነው የሚያጣው። ስለዚህ እግዚአብሔር ከሰው በተለየ ጊዜ ቅዱሳን መላእክትም ከሰው ርቀው ነበር። የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ተሰቅሎ ደሙን ባፈሰሰ ጊዜ በመስቀሉ በፈሰሰው ደሙ ሰውን ከራሱ ጋር ከባሕርይ አባቱ ከአብ ከባሕርይነቱ ከመንፈስ ቅዱስ ጋር ባስታረቀ ጊዜ ከቅዱሳን መላእክት ጋርም ታርቀናል። ስለዚህ መስቀል ማለት ሰማያውያን ከምድራውያን ጋር አንድ የሆኑበት፣ ሰማያውያንና ምድራውያን በአንድ ላይ ሆነው ስለ ሰላም የዘመሩበት የሰላም ምልክት ነው መስቀል ማለት። ይህንን ነው የምናስበው የምናስታውሰው ዛሬ። በመስቀሉ በዓል ላይ በጣም የሚታወሱ ብዙ ነገሮች ናቸው ወገኖቻችን። ክርስቶስ በመስቀል ላይ በተሰቀለ ጊዜ ለሰቀሉት ሲጸልይላቸው አባቶች የሚያደርጉትን አያውቁምና ይቅር በላቸው ሲል ነው። መስቀል ሲከበር፣ መስቀል ሲታወስ መታወስ ያለበት ይቅር ባይነት ነው። ይቅር ባይነት የማይታወስበት በዓል በዓል አይሆንም። በትክክል መስቀልን የምናስታውስ ሰዎች ካለን በመስቀል ላይ ክርስቶስ የሰራቸውን ስራዎች ማስታወስ ይኖርብናል። አይሁድ ሰቀሉት። ስለ አይሁድ ግን ሲናገር የሰማነው እርግማን አይደለም። አባቶች የሚያደርጉትን አያውቁምና ይቅር በላቸው የሚል ነው። ስለዚህ ጠላትን መርገም ሳይሆን በመስቀል የተማርነው ስለ ጠላት መጸለይ ነው ማለት ነው። ከዚሁ ጋር ተያይዞ በመስቀል ላይ የምናስታውሰው ዘመኑ ሁሉ እጁን በደም ነክሮ የነበረው ወንበዴ በመንግስትህ አስበኝ ብሎ በንስሐ ተመልሶ በጸለየ ጊዜ በመስቀል ተቸንክሮ፣ በመስማር ተቸንክሮ በመስቀል ላይ እንደ ብራና ተወጥሮ ያለው ክርስቶስ የእሱን መስቀል፣ የእሱን መከራ፣ የእሱን ችንካር ሳያስብ ሳያዳምጥ የወንበዴውን ጩኸት በማዳመጥ ዛሬውኑ ከኔ ጋር በገነት ትኖራለህ ሲል ነው የምናስታውሰው። ፍጹም ይቅር ባይነትን ነው በመስቀሉ የተረዳነው። ስለዚህ ወገኖቻችን መስቀሉን ስናከብር፣ የመስቀሉን በዓል በዚህ መልኩ ስናከብር፣ መስቀል በደረታችን ላይ ስናስቀምጥ፣ መስቀል በግንባራችን ላይ በንቅሳት መልኩ ስናስቀምጥ ማስታወስ ያለብን ክርስቶስ የሰራቸውን የርኅራኄ ስራዎችን ነው፣ የሰላም ስራዎችን ነው። ዛሬ በሀገራችን ላይ ብዙ በአንገታቸው በመስቀላቸው በደረታቸው መስቀል አስረው መስቀል አስረን በእጃችን ላይ መስቀል ይዘን ሰላም የጠፋው በፊት ለፊት የሚታየውን የሚዳሰሰውን መስቀል ያዝን እንጂ በመስቀሉ ላይ የተነገረውን የተሰበከውን የተላለፈውን ረቂቅ መልእክት አልተረዳንም ማለት ነው። ይልቁንም ኢትዮጵያ ከሌሎች ሀገራት ከክርስትናው ሀገራት የምትለየው ክርስቶስ ደሙን ያፈሰሰበት በትክክል በቀጥታ ያ መስቀል ያለባት ሀገር ነበረች። ይህ ብቻ አይደለም። ኢትዮጵያ ከሌሎቹ ሀገራት የምትለየው ታቦተ ጽዮንን ከተቀበሉ ሕዝበ እስራኤልም የምትለየው ጽላተ ሙሴ ያለችባት ሀገር ነበረች። ባልንጀራህን እንደ ራስህ ውደድ የሚለው ሕግ የተጻፈበት ጽላት ጭምር ያለባት ሀገር ነው። ይሄ ሁሉ ሆኖ ግን እኛ ዛሬ በዚህ በሰላም እጦት መዋጣታችን አይገርምም ወገኖቻችን? ጽላቱ ከኛ ነው፣ መስቀሉ ከኛ ነው ማለት ጽላቱ አክሱም ነው፣ መስቀሉ ግሸን ነው ብሎ መናገሩ ሀፍረት አይሆንብንም ወገኖቻችን? መስቀሉ በሀገሩ ያለው ሰው፣ ጽላተ ሙሴ በሀገሩ ውስጥ ያለችው ሰው ወንድሙን ይገድል ነበር ወይ? ከየት አመጣ ነው? ጽላቱ ላይ እኮ ይሄ የለም። መስቀሉ ላይ እኮ ይሄ የለም ወገኖቻችን። ወንድምህን ግደል የሚል የለም እኮ።
በመስቀሉ ላይ እኮ ተበቀል የሚል እኮ አልነበረ። ስለዚህ ኢትዮጵያውያን ከታሪካችን ጋር የሚጣረስ ስራ እየሰራን ነውና ወደ ልባችን ልንመለስ ይገባል። ሀገራችን የተሰጣትን ሀብት በረከት ዘወር ብለን ልናስብ ይገባል። እምታባሉን የምትበሉን ወገኖቻችን ወደ ጽላቱ ተመለሱ፣ ወደ መስቀሉ ተመለሱ። በእውነት አይሁድ የክርስቶስ ደም የፈሰሰበትን የሰላም ምልክት የሆነውን ብዙ ድውያነ ነፍስ ብቻ ሳይሆን ድውያነ ሥጋ የተፈወሱበትን መስቀል ቀብረው ለ3 ዓመት መሰወራቸውን ሁሉም የክርስትናው ዓለም እያወገዘ ነው። በእውነት ዛሬ በመስቀል ላይ የተሰበከውን ሰላም፣ በመስቀል ላይ የታየውን ርኅራኄ የቀበርን እኛ አይደለንም ወይ? ከአይሁድ እኛ አንከፋም ወይ ወገኖቻችን? በምን እንለያለን? መስቀሉን ከቀበሩት፣ በመስቀሉ ላይ ቆሻሻ ከከመሩት ከአይሁድ እኛ ክርስቲያኖቹ በምን ይሆን የምንሻለው? እስኪ እናስተውለው ወገኖቻችን። በመስቀሉ ላይ የተነገረውን የመስቀሉ መገለጫ የሆነውን ሰላምን፣ ፍቅርን፣ ርኅራኄን ያጠፋ ሁሉ ከአይሁድ የሚለይ አይደለም። መስቀሉን የቀበርን ነን ማለት ነው ወገኖቻችን። ስለዚህ ዛሬ ይህን በዓል ስናስታውስ ወገኖቻችን እሌኒን ልንመስል ነው። የተቀበረውን የመስቀሉ መገለጫ የሆነውን ሰላምን እንደ እሌኒ ልንፈልግ ይገባል። የባዕዳን ትርክት፣ የባዕዳን ሴራ ያጠፋውን ሰላምን እንደ እሌኒ ፈልገን ልናወጣው ይገባል ወገኖቻችን። እሌኒ 300 ዓመት ሙሉ በመቃብር ውስጥ የነበረውን ቆሻሻ የተጣለበትን መስቀል አወጣች ብለን የምንሰብክ የምንዘምር ኢትዮጵያውያን ዛሬ እንደ እሌኒ ከኛ የተሰወረውን ባዕዳን እየቀበሩት ያለውን የሀገራችንን ሰላም ልናወጣው ይገባል። ፍቅርን ልናወጣው ይገባል። በደረታችን መስቀል አስረን፣ በእጃችን መስቀል ይዘን፣ በየልብሳችን የመስቀል ምልክት ቀርጸን፣ በግንባራችን በመስቀል ምልክት ተነቅሰን ሰላም ከጠፋ ይሄ ሁሉ ምልክት ውሸት ይሆንብናል ወገኖቻችን። በጥቅሉ የመስቀሉ በዓል ሲከበር የሚታወሰው ይሄ ነውና ወገኖቻችን እንግባባ፣ እንደማመጥ። በመስቀሉ የተገኘውን ሰላም አናጥፋው፣ አንሰውረው። በመስቀል ላይ የታወጀው ሰላም ሲጠፋ እግዚአብሔርን ማምለክ እንኳ እንዴት እንደሚያስቸግር አምና በዚህ ቦታ አለማክበራችን ምልክት ነው። አምና በዚህ ቦታ አላከበርንም እንደምታውቁት። በዚህ መልኩ በደመቀ ሁኔታ የመስቀልን በዓል ማሰብ አልቻልንም። ሰላም ሲሰወር ሰው ከእግዚአብሔር እንደሚለይ፣ ሰው ከእግዚአብሔር ጋር እንደሚጋጭ ምልክት ነው። ስለዚህ እንጸልይ፣ እግዚአብሔርን እንለምነው፣ ወደ ልባችን እንመለስ። ሰላምን ለመጥፋቱ የኔ አስተዋጽኦ ምን ነበር ብለን ራሳችንን እንመልከት ወገኖቻችን። እንደ ምክንያት ብዙ ምክንያቶች ይኖሩን ይሆናል፣ አርቀን በመጠቆም የምንናገራቸው። የውጭ ጠላቶቻችን ሴራ ሰርተውብን ነው፣ አሲረውብን ነው እንዲህ የምንባላው እንላለን። ልክ ነው። ሰይጣን ነው እንዲህ የሚያባላን እንላለን። ልክ ነው። ለሰይጣን ግን ማን በር ከፈተ? ለምዕራባውያን ለጠላቶቻችን ግን ማን በር ከፈተ? ሔዋን፣ አዳም ሰይጣንን የጠሩት እነሱ ናቸው። ያልተሰጣቸውን ሲሹ ሰይጣን ወደ እነሱ መጣ። ያልተሰጠውን የሚሻ፣ በአቅሙ የማያድር፣ በጸጋው የማያድር፣ በቃኝ የማይል ኢትዮጵያዊ እስካለ ድረስ ባዕዳን ጠላቶቻችን በር አገኙ ማለት ነው።
ሰይጣን በር አገኘ ማለት ነው። ስለዚህ ሰይጣን ዘው ብሎ በማንም ልብ አይገባም። የውጭ ጠላቶቻችንም ጥንተ ጠላቶቻችን የምንላቸውም ስሱ ባንዳዎች ከሌለን መግቢያ አያገኙም ወገኖቻችን። ስለዚህ ሁላችንም ወደ ልባችን እንመለስ፣ ወደ ኢትዮጵያዊነታችን እንመለስ፣ ወደ ክርስትናችን እንመለስ ስላለች ቤተ ክርስቲያናችን ወገኖቻችን። እግዚአብሔር በመስቀሉ ያወጀውን ሰላም አሁንም ይመልስልን። ከእኛ የራቀው ሰላም ወደ እኛ ይቅረብልን። ፍጹም ሰላምን ለሀገራችን ለኢትዮጵያ ይስጥልን። እግዚአብሔር ከሁላችን ጋር ይሁን።
ዮምሰ ለእሊአየ አበርህ በመስቀልየ አበርህ በመስቀልየ ሞ ኢየሱስ ለአይሁድ
ይሄ ቋት ነው። ቆይ ለወረቡ።
ወአማኑኤል በአቡየ የምሳ ለእሊአየ አበርህ በመስቀልየ መስቀል አብርሃ በከዋክብት አሰርጋ ወሰማየ እምኩሉ ፀሐይ አርአየ መስቀል አብርሃ በከዋክብት አሰርገዋ ሰማየ መስቀል ሊአብርሃ በከዋክብት አሰርገዋ ሰማይ መስቀል አብርሃ በከዋክብት አሰርገዋ ሰማይ እምኩሉ ፀሐይ አርአየ ፀሐይ አርአየ እግዚአብሔር። መስቀል አብርሃ ከዋክብት አሰርገዎ ሰማይ መስቀል አብርሃ ከዋክብት አሰርገዎ ሰማይ እምኩሉ ፀሐይ አርአየ እግዚአብሔር። እምኩሉ ፀሐይ አርአየ እግዚአብሔር። መስቀል አብርሃ በከዋክብት አሰርገዎ ሰማይ መስቀል አብርሃ ከዋክብት አሰርገዎ ሰማይ እምኩሉ ፀሐይ አርአየ እግዚአብሔር እምኩሉ ፀሐይ አርአየ እግዚአብሔር። መስቀሉ አብርሃ በከዋክብት አሰርገዎ ሰማይ። በእጃችሁ አመስግኑ። መስቀሉ አብርሃ በከዋክብት አሰርገዎ ሰማይ እምኩሉ ፀሐይ አርአየ እግዚአብሔር እምኩሉ ፀሐይ አርአየ እግዚአብሔር። መስቀል አብርሃ በከዋክብት አሰርገወ ሰማይ መስቀል አብርሃ በከዋክብት አሰርገወ ሰማይ እምኩሉ ፀሐይ አርአየ እግዚአብሔር እምኩሉ ፀሐይ አርአየ እግዚአብሔር። መስቀሉ አብርሃ በከዋክብት አሰርገወ ሰማይ መስቀል አብርሃ በከዋክብት አሰርገወ ሰማይ እምኩሉ ፀሐይ አርአየ እግዚአብሔር እምኩሉ ፀሐይ አርአየ እግዚአብሔር። መስቀል አብርሃ በከዋክብት አሰርገወ ሰማይ መስቀል አብርሃ በከዋክብት አሰርገወ ሰማይ እምኩሉ ፀሐይ አርአየ እግዚአብሔር እምኩሉ ፀሐይ አርአየ